እኔ የተደረገልኝን ነገር የምረሳ አይነት ሰው አይደለሁም። አሁንም ድረስ የማንቸስተር ዩናይትድ ውለታ አለብኝ። እዚህ ለመድረሴ ትልቅ አስተዋጽኦ አድርገዋልና ስለዚህ ለዩናይትድ መልካሙን ሁሉ ነው የምመኘው በማለት ክርስቲያኖ ሮናልዶ በራሱ ዩቲዩብ ቻናል ላይ ከሪዮ ፈርዲናንድ ጋር አድርጎት በነበረው ቆይታ ስለ ዩናይትድ ያለውን ፍቅር ገልጿል። ሰላም፣ እንዴት ናችሁ? ይህ ማንቸስተር ዩናይትድን ብቻ በተመለከተ የሚቀርብበት የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁ ደግሞ share እያደረጋችሁ ለወዳጅ ዘመዶቻችሁ እንዲደርስ እንድታደርጉ በትህትና እንጠይቃለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ ግብዣችን ነው። ወደ ፕሮግራሙ እንሂድ። በዛሬው ፕሮግራም እንግዲህ መግቢያ ላይ እንደተናገርኩት ወይም ደግሞ በክርስቲያኖ ሮናልዶ መግቢያ ነው የዛሬውን ፕሮግራም የጀመርነውና ክርስቲያኖ ሮናልዶ በራሱ ዩቲዩብ ቻናል ላይ ወደ 60 ሚሊዮን በላይ subscriber ያለው ዩቲዩብ ቻናል ላይ እንግዲህ ስለ ማንቸስተር ዩናይትድ ጠቅለል ያሉ ሀሳቦችን ተናግረዋል። በተለይም ደግሞ አሁን ስላለው ዩናይትድ ለመለወጥ ወይም ደግሞ ወደ ቦታው ለመመለስ ምን ማድረግ አለበት የሚለውን ነገር ከሪዮ ፈርዲናንድ ጋር ተቀምጠው እንግዲህ ተወያይተዋል። ያንንም ውይይት እንግዲህ መርጠን ማንቸስተር ዩናይትድ የሚመለከተው ምን አይነት ጠቃሚ ሀሳቦችን ሰጥቷል ክርስቲያኖ ሮናልዶ የሚለውን ነገር በዚህ ፕሮግራም እንግዲህ አዘጋጅተን ይዘንላችሁ መተናል ማለት ነው። እንግዲህ ክርስቲያኖ ሮናልዶ ማለት የማንቸስተር ዩናይትድ ልጅ ማለት ነው አይደለ? ሰር አሌክስ ፈርጉሰን ሁሌ በተጠየቁ ጊዜ በቃ እንደ ልጃቸው ነው የሚያዩት። ምክንያቱም እሳቸው ናቸው ገና ልጅ እያለ ገና ስፖርቲንግ ሊዝበን ያቺ ጨዋታ እንግዲህ ሁሉ ነገር የቀየረችው ያቺ ጨዋታ ከማንቸስተር ዩናይትድ ጋር የተደረገችው friendly ጨዋታ በኋላ እንግዲህ ሰር አሌክስ ፈርጉሰን እንደምንም በቃ ወደውት ይሄ ልጅ መምጣት አለበት፣ even በዛ ሰዓት የነበሩት ተጫዋቾች ራሱ አድንቀውት ነው ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ የመጣውና ለብዙ ነገር እንደ አባት ወይም ደግሞ የ father figure የሚባለውን ነገር ለክርስቲያኖ ሮናልዶ የሰጡት ታላቅ አሰልጣኝ ናቸው። በእሳቸው ምክንያት እንደዚሁም ማንቸስተር ዩናይትድም ደግሞ ከሌላው ሙሉ staff ኡ በዛ ሰዓት ሮናልዶ በነበረበት ሰዓት ላይ የነበረው ሙሉ staff ጨምሮ ከሮናልዶ ጋር ጥሩ የሚባል ግንኙነት ስላላቸው ሮናልዶ የማንቸስተር ዩናይትድ ልጅ ነው። ማንቸስተር ዩናይትድም ደግሞ ለሮናልዶ እንደ አባት ነው ማለት ነው። ምክንያቱም እንደምናስታውሰው ሰር አሌክስ ፈርጉሰን ናቸው ለእሱ 17 ቁጥር ነው መልበስ የምፈልገው ሲል 7 ቁጥር እንዲለብስ አድርገውት 7 ቁጥር ለብሶ መጫወት የጀመረው። አሁንም ድረስ 7 ቁጥር እንግዲህ የክርስቲያኖ ሮናልዶ brand ሆና CR7 የምትል ብዙ የ brand ነገሮች በሱ እንዲሰሩና የእሱ brand እንድትሆን እስከመሆን ድረስ የደረሰው በሰር አሌክስ ፈርጉሰን ግብዣ ነው ማለት ነው፣ በ7 ቁጥሩ ግብዣ። እና ከዛ አንጻር ሁለቱም ከሚናገሩት ነገር አንጻር ምናምን ሲታይ ክርስቲያኖ ሮናልዶ ለዩናይትድ ምን አይነት ተጫዋች እንደሆነ ይታወቃል። እንግዲህ አይደል ለመጨረሻ ጊዜ እኮ ባሎንዶር የያዘው ከማንቸስተር ዩናይትድ ቤት ውስጥ እንግዲህ እሱ ነበር። እንደ ማንቸስተር ዩናይትድ ብቻ ሳይሆን እንደ ፕሪሚየር ሊግም ባሎንዶር ለመጨረሻ ጊዜ የተበላው ክርስቲያኖ ሮናልዶ ነው። እሱ በልቶ ከወጣ በኋላ ማንም ወደ ፕሪሚየር ሊጉ ማምጣት አልቻለም። እና ክርስቲያኖ ሮናልዶ ያለው ትልቅ figure ወይም ደግሞ ያለው ተጽዕኖ ዩቲዩብ ከፍቶ በምን ያህል ቀን ውስጥ ምን ያህል subscriber እንደደረሰና ሚስተር ቢስት እንግዲህ ለአመታት የገነባው ቁጥር ላይ ሙሉ ቁጥር ላይ ለመድረስ ደግሞ ብዙም እንደማይፈጅበት የሚያሳየ ትልቅ ተጽዕኖ ፈጣሪ ነው ማለት ነው። ስለዚህ ስለ ማንቸስተር ዩናይትድ ሲጫወት ሲያወራ እንግዲህ በሁለት አይነት መልኩ ነው ያወራው። አንደኛ እግር ኳስን ከ20 ዓመት በላይ በትልቅ ደረጃ የተጫወተ፣ በ success እንደተጫወተ አንድ እግር ኳስ ባለሙያና እንደዚሁም ደግሞ የማንቸስተር ዩናይትድ ደግሞ ልጅም ስለሆነ ክለብ እዛ ደጋፊም እዛም ያደገውም ደግሞ ዩናይትድ አሁን ያለውን ሮናልዶ ሮናልዶ እንዲሆን ያደረገው ዩናይትድ ስለሆነ ደግሞ በድጋፍም ስሜት ነው። ስለዚህ ሁለቱን ነገሮች አድርጎ እንደ ተቆርቋሪ እንደ ባለሙያም ሆኖ ነው እንግዲህ ከሪዮ ፈርዲናንድ ጋር ባደረጉት ቃለ ምልልስ ላይ እንግዲህ ምርጥ ምርጥ የሚባሉ አስተያየቶችን የሰጠው ማለት ነው። ከዚህ በፊት እንግዲህ ከመውጣቱ በፊት ማለት ለሁለተኛ ጊዜ መጥቶ ተመልሶ ሲሄድ ፒርስ ሞርጋን ላይ እንግዲህ ቀርቦ ለአንድ ሰዓት በላይ የሆነ ሰፋ ያለ ቃለ መጠይቅ አድርጎ ነበር። በዛ ላይ ስለ ዩናይትድ ምን ምን መደረግ እንዳለበት ያወራው ብዙ ነገር ነበር እና በዛ ሰዓት ሲወራ እንግዲህ ብዙ ነገር ነበር አይደል የተባለው። ምክንያቱም በቃ ሮናልዶ አቅጣጫ ለማስቀየር ነው፣ focus ለማስቀየር ነው ምናምን ተብሎ ነበር። ግን ከዛ በኋላ እውነት ሆኖ አልተገኘም ወይ? ማለት ለምሳሌ የኦልትራፎርድ ጣሪያ አፍሶ አልተገኘም ወይ? እንግዲህ አስቡት እንግዲህ ጣሪያው አፍሷል። እሱ እንደተናገረው ከሆነ ብዙ ጂምናዚየሞቹ ጃኩዚው ምናምን ሳይቀር ራሱ የድሮ ነው፣ ብዙ እንቅስቃሴ ለውጥ የለም ብሎ ነበር የተናገረውና ብዙ ሰዎች ያዩት ይሄን ነገር ማንቸስተር ዩናይትድን attack እንዳደረገ ነበር የታሰበው። ግን እንደ attack ሳይሆን ክርስቲያኖ ሮናልዶ በዛ ሰዓት attack ሳይሆን ያደረገው ማንቸስተር ዩናይትድን እሱ ገብቶ በጣም ደንግጦ ነው ማለት አስቡት፣ የሆነ ያደጋችሁበት ቤት ምናምን ነገር ብዙ በዛ ሰዓት እናንተ በነበራችሁበት ሰዓት latest የነበረ ነገር ወታችሁ ምን ብላችሁ ሌላ ቡድን እንግዲህ ሮናልዶ ግን ከዛ በኋላ ሪያል ማድሪድን አይተዋል፣ ጁቬንቱስን አይተዋል። ያ ሁሉ አይቶ ሲመለስ እንዴት ነው ያኔ በፊት እሱ ለቆት ከሄደ በኋላ እንዳለው ጂምናዚየሙ፣ ጃኩዚ ምናምን እንዴት ሊሆን ይችላል? ስለዚህ ዩናይትድ እንደ ክለብ፣ ዩናይትድ ማለት ግሌዘር ማለት አይደለም አይደል? ዩናይትድ ማለት እኮ ራሱን ችሎ የነበረ፣ ገና በ19ኛው ክፍለ ዘመን ድረስ ጀምሮ የነበረ ቡድን። ይሄ ማለት አሁን ግሌዘሮች ስለተሰደቡ ወይም ደግሞ ክለቡ የተያዘበት ሁኔታ ልክ አይደለም ስለተባለ ክለቡ ተሰድበዋል ማለት አይደለም። Proof ኦችም ደግሞ አሉ። ሙሉ ነገር ነው ለውጥ የተደረገው። ኢኒዮሶች መጥተው even ወደ ኦልድ ትራፎርድ መግቢያው ተጫዋቾች የሚገቡበትን ቦታ ራሱ እንዴት አድርገው እንደቀየሩትና እንዴት አድርገው እንዳስተካከሉት አይተናል አይደል? That much ነበር careless የሆነ አሰራር ሲሰራ የነበሩና ብዙ footage ኦች ሲወጡ ነበር አይደል? የሆነ ሰዓት ላይ መታጠቢያ ቤቱ ሲያፈስ ቪዲዮዎች ተቀርጸው ተለቀው ነበረ። ኦልድ ትራፎርድ ውስጥ አይታየ ተብሎ ብዙ ብዙ ነገር ተብሎ ነበረ እና የተናገረው ነገር ቀላል ነገር ወይም ደግሞ ዝም ብሎ ተራ ነገር አልነበረም። ስለዚህ ያ ተራ ነገር አለመሆኑን ደግሞ ያሳየባቸው ወይም ደግሞ ከዛ በኋላ የተገለጡበት ብዙ ነገሮች እንዳሉም ደግሞ ከዛ በኋላ አይተናል። ስለዚህ አሁንም ከሪዮ ፈርዲናንድ ጋር ባደረገው ቆይታ የተናገራቸው ነገሮች ማንቸስተር ዩናይትድ መለወጥ አለበት በሚለው ነገር ነው የተናገረው። ሮናልዶ ለክለቡ ያለው ፍቅር በዚህም በዛም ተብሎ ሊካድም የሚችል ነገር አይደለም፣ ጥያቄ ውስጥም ሊገባ የሚችል አይደለም። ምክንያቱም ታስታውሱ እንደሆነ ወደ ዩናይትድ ተመልሶ ሲመጣ ራሱ በሰዓቱ ወደ ማንቸስተር ሲቲ መግባት ይችል ነበር። ግን ፈርጉሰን ደውለው ወደ ሲቲማ እንዳትገባ ስላሉት ነው ትቶ ወደ ማንቸስተር ዩናይትድ የመጣው። እዛ ቢሄድ የዋንጫ እድል ይኖረው ነበር። ለሌላ ባሎንዶር መሯሯጥ ይችል ነበረ ራሱ ማለት። ባሎንዶር አይፈልግም ማለት አይደለም ሮናልዶ። ግን ደግሞ ወደ ሲቲ ቢሄድ ሲቲ የነበረበትን ሁኔታ አስቡት እንግዲህ እዛ ቦታ ላይ ጋርዲዮላ ለሱ የሚሆን መላ ያጣ ና ካለው በቃ ጋርዲዮላ እኮ አይደለም እንደ ክርስቲያኖ ሮናልዶ አይነት ጥራት ያለው ተጫዋች ቀርቶ normal ተጫዋቾችንም እንግዲህ መለወጥ የሚችል አሰልጣኝ ስለሆነ ሮናልዶ ከእግር ኳስም አንጻር ጥሩ ነገር ያገኝ የነበረው እዛ ቢሄድ ነበር። ግን ፈርጉሰን ስላሉት ብቻ እሳቸውን ስለሚያከብር ለክለቡም ደግሞ ያለው ነገር ነው ተመልሶ መጥቶ እንግዲህ ወደ ማድረግ ያለበትን ነገር እንግዲህ ጥሩ የሚባል season ያሳልፈዋል። ኤሪክ ቴን ሃግ እስኪመጣ ድረስ ሮናልዶ ጥሩ የሚባል ነገር አሳይቶ ነበር የወጣው። ስለዚህ ከዛ አንጻር ሮናልዶ የተናገረው ነገር ጠብ የማይል መሆኑና ለክለቡ የሚጠቅም እንደሚሆን እንግዲህ ሁሉም ሰው ሊረዳ ይገባል ተብሎ ይታሰባል ማለት ነውና ሲጀምር እንግዲህ ሮናልዶ እንግዲህ ካለው ነገር እንግዲህ አሁን ያለውን ነገር እያለን ደግሞ ምንድን ነው የሚለውን ነገር ለማብራራት ስንሞክር እንግዲህ ትክክል ወይም ስህተት መሆኔን ማረጋገጥ ይህ የኔ ጉዳይ አይደለም፣ እኔ መናገር ያለብኝን እናገራለሁ፣ ከዛ በኋላ ጉዳዩ ተፈጽሟል ብሎ ተናግሯል። ማለት ትክክል ነው አይደለም፣ አሁን proof ም አላመጣም አይደል? እኔ ያኔ እኮ ተናግሬ እኮ እንደዚህ እንደዚህ እኮ ብዬ ይኸው እንትና ፈሰሰ ምናምን የሚል ነገር አልተናገረም። በቃ ያልኩትን ብያለሁ። ከዛ በኋላ ግን ምንም የማረጋግጠው ወይም ደግሞ ጉዳዩን እዛ ጋር ትቼዋለሁ ብሎ ነበር የተናገረው። እንግዲህ አሰልጣኝ ኤሪክ ቴን ሃግም እንግዲህ አላከብረውም ብሎ ብዙ ነገሮችን ተናግሮ ነበር እና በቃ የተናገርኩትን ተናግሬያለሁ፣ ማረጋገጥ አይጠበቅብኝም አይነት ነገር ነው ተናግሮ የወጣው ማለት ነው። ስለ ዩናይትድ ሲመለስ ደግሞ ስላለው ነገር ደግሞ ሲናገር ወደ ዩናይትድ ስመለስ በጣም ደስተኛ ነበርኩ። ከምርጥ ጎል አስቆጣሪዎች አንዱም ነበርኩኝ። ከክለቡ ጋር የማይታመን ነገር አድርጌያለሁ በነበረኝ ቆይታ። በ37 ዓመቴ በመጀመሪያ ውድድር ዘመኔ የሊጉ ሶስተኛ ምርጥ ጎል አስቆጣሪ ሆኛለሁ። በሁሉም የምድብ ጨዋታዎች ማለትም በቻምፒየንስ ሊግ ጎሎች አስቆጥሬያለሁ። በሊጉም ቢሆን 17 ወይም 18 ጎሎችን አስቆጥሬያለሁ። አሪፍ ጊዜ ነበር ያሳለፍኩት ብሎ ቆይታውን review ለማድረግ ሞክሮ ነበር። እንደተባለውም እንግዲህ ሮናልዶ እኮ ሲመጣ በአሰልጣኝ ኦሌ ጉናር ሶልሻየር ስር ለዩናይትድ ደራሽ ነበር የሆነው። ገና በመጀመሪያ ጨዋታው ከኒውካስል ጋር በነበረው ጨዋታ ላይ በ debut ገና በመጀመሪያ ጨዋታው ማለት ሁለተኛ ዙር መጥቶ በመጀመሪያ ጨዋታው ኒውካስል ላይ ያችን የመሰለች ምርጥ ኳስ ሉክ ሾ ነው አይደለ አቀብሎት ምርጥ የምትባል assist አልነበረችም፣ normal ነበር ያቀበለው። እሱ ወስዶ ነው በግራው የሚገርም ጎል አስቆጥሮ ማንቸስተር ዩናይትድ እዛ ጨዋታ ላይ እንዲያሸንፍ አድርጎ የነበረውና በመጀመሪያ በኦልድ ትራፎርድ ጨዋታው ምን ይዞ እንደመጣ ወዲያው ነበር ማሳየት የጀመረውና እንደተባለውም በቻምፒየንስ ሊግ ላይ ባለቀ ሰዓት ላይ ጎሎችን እያስቆጠረ ከአትላንታ ጋር የነበረውን ጨዋታ እናስታውሳለን። ከተለያዩ ቡድኖች ጋር የሚገርም season ን ነበር ያሳለፈው አይደል እንዴ? ጎል ሲያስቆጥር በምድብ ጨዋታዎች ላይ ምርጥ ምርጥ የሚባሉ moment ኦችን ነበር ሲያደርግ የነበረው። ለዩናይትድም ያለውን ነገር ሳይሰስት ከእድሜው በላይ ሆኖ ነበር ሲጫወት የነበረው። በሊጉም እንደተባለው 17 እና 18 ጎሎችን አስቆጥሮ ምርጥ የሚባል ጊዜን አሳልፎ ነበር ከማንቸስተር ዩናይትድ ጋር ሊለያይ የቻለው። ምንም እንኳን መጨረሻ ላይ ከአሰልጣኝ ኤሪክ ቴን ሃግ ጋር ችግር ውስጥ ቢገቡም ወይም ደግሞ መቃቃር ውስጥ ገብተው በዛ መልኩ ቢለያይም እንግዲህ ጥሩ የሚባል በሱ ግን በግሉ ግን ጥሩ የሚባል ነገር አድርጎ ነበረ ያሳለፈው ማለት ነው። ወደ ዩናይትድ ደግሞ ሲመጣ ደግሞ ዩናይትድ አሁን ወዳለበት ነገር በሱ እይታ ምን መደረግ አለበት የሚለው ነገር ደግሞ ሲያወራ ማንቸስተር ዩናይትድ አለ በእኔ አስተያየት ሁሉንም ነገር እንደገና መገንባት አለባቸው። አሰልጣኙ ሊጉና ቻምፒየንስ ሊግን ለማሸነፍ መወዳደር እንደማይችሉ ይናገራሉ። የማንቸስተር ዩናይትድ አሰልጣኝ ስትሆን ሊጉን ወይም ቻምፒየንስ ሊግን ለማሸነፍ አንፋለምም ማለት አትችልም። ምናልባት እኮ ያን ነገር ማድረግ ላትችል ትችላለህ፣ ግን በቃ ማለት አትችልም፣ በውስጥ ይዘህ ነው የምትቀመጠው ብሎ ስለ ማንቸስተር ዩናይትድ mentality እና ማንቸስተር ዩናይትድ ምን ማድረግ እንዳለባቸው አጠር አድርጎ በዚህ line ገልጾታል ማለት ነው። ምንድነው መጀመሪያ ያለው? ዩናይትዶች ሁሉንም ነገር እንደገና መገንባት አለባቸው ነው። እንደገና መገንባት አለባቸው ማለት ዩናይትድ already the damage is done፣ በቃ አይደለ፣ already damage ኡ ሆኗል። So ከዚህ በኋላ እንደ አዲስ ነው መገንባት ያለበት የሚለውን ነገር ይናገራል። ኢኔዮሶችም ሲመጡ structural ነገሩን ነው አይደለ የጀመሩት። ከዛ ጀመሩ። ከዛ በኋላ እንደዚሁም ደግሞ ከመልበሻ ክፍልም ደግሞ ጀመሩ፣ ግንባታ የመሳሰሉት ነገሮች ከብዙ ነገር ነው የጀመሩት። እና ዩናይትድ አሁን ያለበት ሁኔታ ከዜሮ መገንባት እንዳለበት፣ ዝም ብሎ አሰልጣኝ ስለለወጥክ አይደለም፣ superstar ኦች ስላመጣህ አይደለም፣ ወይ ምናምን ነገር አይደለም፣ ወይ star boy ኦች ከአካዳሚ ጥሩ ጥሩ ምሩቆችን ስላመጣ ሳይሆን ከዜሮ መጀመር አለበት ወይም እንደ አዲስ መገንባት አለበት። ብዙ trash ኦች አሉ፣ ብዙ ችግሮች አሉ። ኢኔዮሶች እኮ ሲመጡ credit card ጀምሮ እኮ ነው ግንባታ የጀመሩት። ገና ከ credit card ጀምሮ ማስወገድ ጀመሩ፣ ሰራተኛ ቅነሳ ጀመሩ። ብዙ ብዙ ነገር ነው ያደረጉት። ምን ማለት ነው? ከዜሮ ከታች መገንባት እንዳለበት እነሱም አምነዋል እንደማለት ነው። እና ሮናልዶ ይህንንም ነው በቃ እንደገና መገንባት አለባቸው ያለው። ሲቀጥል ደግሞ አሰልጣኙ ሊጉንና ቻምፒየንስ ሊግ መወዳደር እንደማይችሉ ተናግረዋል የሚለው ነገር ነው። ይሄ የማንቸስተር ዩናይትድ mentality ልክ ነው። ማንቸስተር ዩናይትድ ወቅታዊ እኮ አቋሙ ትክክል ላይሆን ይችላል። ሮናልዶም እንዳለው ምናልባት ያን ማድረግ ላትችል ትችላለህ እኮ፣ ግን ይዘህ ዝም ነው የምትለው ወይም በውስጥ ትይዘዋለህ እንጂ ወጥተህ መናገር አትችልም ይሄን ነገር፣ ምክንያቱም ለዩናይትድ አይመጥንም። የዩናይትድ mentality ይሄ አይደለም፣ ባህሉም structure ኡም ይሄ አይደለም። እና እንግዲህ በአነጋገሩ ሸንቆር አድርጎታል አሰልጣኝ ኤሪክ ቴን ሃግንም፣ ለዩናይትድ የሚሆን mentality ይኑርህ አይነት ነገር ነው ለማለት የሞከረው ማለት ነው። እና እውነት ለመናገር ዩናይትድ ራሱ እንደ ክለብ ልክ ነው እኮ፣ እንደ አቋም እኮ፣ እንደ ወቅታዊ አቋም እኮ ጥሩ ላይሆን ይችላል አይደለ? ግን ደግሞ እንደ አጠቃላይ እንደ ክለብ ግን ትልቅ ነው። ስለዚህ እንደ ቡድን ጥሩ ባይሆን እንኳን እንደ ክለብ ትልቅ ስለሆነ ምንም ቢሆን ዩናይትድ ሁሌም ቢሆን ስለ ቻምፒየንስ ሊግና ስለ ፕሪሚየር ሊግ ራሱን ዝቅ አድርጎ መጀመር የለበትም ነው። ስለዚህ ይሄ mentality ምን ያህል በዩናይትድ ቤት ውስጥ ወሳኝ እንደሆነ እሱም እንግዲህ ሪዮም ስለተስማማ ከሱ ጋር ምን ያህል ይሄ ነገር ትክክል እንደሆነ እሱም ቢሆን ተስማምቶበታል ማለት። ስለዚህ ሮናልዶ ሌላ የተናገረው ነገር ምንድነው? Mentality ላይ ችግር አለ። ይሄ mentality የዩናይትድ mentality ማምጣት አለበት ነገር ነው ብሎ የተናገረው ማለት ነው። ሮናልዶ ሲቀጥል ደግሞ ይህ ክለብ አለ ማንቸስተር ዩናይትድ እንደገና ለመገንባት ግን ጊዜ ይፈልጋል። ምክንያቱም አሁንም በዓለም ላይ ካሉት ምርጥ ክለቦች አንዱ ነው። ነገር ግን መለወጥ አለባቸው። ይህንንም የተረዱ ይመስለኛል። ብቸኛው መንገድም ይህ ነው። ለዚህም ነው እንደገና መለወጥ የጀመሩት። የክለቡ መዋቅር፣ ፕሬዚዳንቱ፣ መሰረተ ልማቶችና ሁሉም ነገር የክለቡ ባለቤቶች ለመለወጥ እየሞከሩ ያሉት በስልጠና ቦታ ላይ invest እያደረጉ ነው። ስለዚህ በዚህ ነገር ደስተኛ ነኝ። በሁሉም ነገር ደስተኛ ነኝ ማለት አልችልም፣ ግን ደግሞ አንዳንድ ጊዜ በህይወታችን መቆጣጠር ማንችላቸው ነገሮች አሉ ብሎ ስለተቀረው ነገር ደግሞ ማለት ዩናይትድ እንደገና መገንባት አለበት ብሎ ሮናልዶ በዚህ season ፕሪሚየር ሊግ መብላት አለባቸው አላለም ወይ ቀጣይ ፕሪሚየር ሊግ መብላት አለባቸው አላለም። ጊዜ ይፈልጋል። ምክንያቱም ሁሉም ነገሮች እንደገና የሚገነባ ከሆነ time ይፈልጋል አይደል? ዩናይትድ እኮ PSR ራሱ እኮ ማነቆ ሆኖ ይዞታል። ምርጥ ምርጥ ተጫዋቾችን አስፈርሞ ነው እንደ PSR እንደዚህ ማነቆ የያዙ over እየከፈለ ነው። Over እየከፈለ ብቻ አይደለም፣ ተጫዋቾቹ እንኳን ምርጥ ቢሆኑ የሚመጡት አሰልጣኞችና የአሰልጣኞቹ ደግሞ ተዋረድ፣ ይሄ ሁኔታቸው፣ የሚመጡት የአሰልጣኝ አይነት ትክክል ስላልሆነ ዩናይትድ ችግር ውስጥ ነው የገባው። ስለዚህ ግን ጊዜ ይፈልጋል። ሮናልዶ ከዜሮ መገንባት አለበት አለ። አያይዞ ደግሞ ምን አለ? ግን ደግሞ ጊዜ ይፈልጋል። ስለዚህ በጊዜ ሂደት ነው። ምክንያቱም ዩናይትድ አሁንም ምርጥ ክለብ ነው አለ። አሁንም ድረስ ዩናይትድ በከፍታ ነገሮችን ማድረግ ይችላል። ገንዘብ አቅሙ አለው፣ fan base አለው፣ ብዙ ነገሮች ስላሉ አሁንም ያን ነገር ነው እና የክለቡ ባለቤቶችም ይሄንን ተረድተው ስራቸውን እየሰሩ ይገኛሉ። ስለዚህ ነገሮች ላይ በነገሮች ሂደት ደስተኛ እንደሆነ፣ እሱም አሁን እየተሰራ ያለው ስራ ጅምሩ ጥሩ እንደሆነ፣ በሁሉም ነገር ደስተኛ ባይሆንም ግን በነገሮች ላይ ጥሩ ጅማሮች ስላለ በዚህ መልኩ መቀጠል አለበት እና ግን ጊዜ ይፈልጋል፣ time ይፈልጋል። አያይዞም እንግዲህ ለደጋፊውም ሆነ ሌላ ጫና ሊያበዙ ለሚችሉ አካላት ዩናይትድ ጊዜ እንደሚያስፈልገው እና ግን ደግሞ በዛ ጊዜ ሂደት ውስጥ አሁንም ትልቅ ክለብ ስለሆነ፣ class is permanent አይደለም የሚባለው፣ በቃ ትልቅ ክለብ ስለሆነ የሆነ ሰዓት ላይ ይነሳል። ለዛ ግን ጊዜ ይፈልጋል። ምክንያቱም ከዜሮ ነው መገንባት ያለበት አይደል? እሱም ብሏል። ሁላችንም እንስማማለን አይደል? ዩናይትድ ላለፉት አስርተ ዓመታት፣ አስርት ሳይሆን 10 ዓመት actually፣ 2013 ዋንጫ በልቷል። ላለፉት 10 ዓመታት እንግዲህ ዩናይትድ በጣም ትክክል ያልሆነ ሪከርዶች በመጥፎ ሁኔታ የሚሰባበሩበት ሆኗል። ስለዚህ ለዛ ሁላ 10 ዓመት ድረስ የተጠራቀመ ችግር ደግሞ በአንድ ዓመት በ2 ዓመት fix ሊደረግ ስለማይችል ጊዜ ይፈልጋል። ያን ጊዜ ደግሞ ማሳካት የሚችሉት ዩናይትዶች ትልቅ ክለብ ስለሆነ ጊዜ ማሳካት ይችላል። ስለዚህ ጊዜ ግን ይፈልጋል። ክለቡ ባለቤቶችም ይሄንን ተረድተዋል ብሏል ማለት ነው። ከዛም በኋላ ቀጥሎ ደግሞ ምን አለ? ኤሪክ ቴንሃግ ሩድ ቫን ኒስተልሮይን ካዳመጠ ምናልባትም ዩናይትድን ማሻሻል ይችል ይሆናል ሲል ሮናልዶ አክሏል። እኔ እንደማስበው ክለቡን ስለሚያውቅና ክለቡ እዛ የነበሩትን ሰዎች መስማት አለበት፣ ክለቡ ውስጥ የነበሩትን ሰዎች ማለት ነው። ለምሳሌ ብሎ ራሱ ሪዮን መርጧል፣ ሮይ ኪንም ብሏል፣ ፖል ስኮልስ፣ ጋሪ ኔቪል፣ ሰር አሌክስ ፈርጉሰን ጠቅሶ ነበር። ከዛ በኋላ ያለ እውቀት ክለብ እንደገና መገንባት አይቻልም። በቢሮ ውስጥ የሚሰሩ ሰዎች አይደለም ኳስን የሚረዷት፣ ኳስን የተጫወቱና ኳስ ጋር ያላቸው ሰዎች ናቸው ብሎ ተናግሯል ማለት ነውና ሩድን ካዳመጠ እንግዲህ እዚህ ጋርም አያይዞ ኤሪክ ቴንሃግን ሸንቆጥ ያደረጋቸው በቴንሃግ እምነት እንደሌለው ግን ደግሞ ሩድ ቫን ኒስተልሮይን ካዳመጠው ምናልባት ቴንሃግ ይህን ቡድን ማሻሻል ይችላል። ካላዳመጠና በራሱ መንገድ የሚሄድ ከሆነ ግን ማሻሻል አይችልም የሚል አንድምታን የተናገረ፣ አንድምታን የያዘ ንግግር ተናግሯል። በብዙዎቹም የምንስማማ ይመስለኛል አይደለ? እግር ኳስ አካባቢ ያሉትንም ሰዎች ስሟቸው፣ እዛ የተጫወቱ ሰዎችን ስሟቸው ነው point ኡ፣ እንደነ ሩድ ቫን ኒስተልሮይን የመሳሰሉትን ማለት ነው። ኤሪክ ቴንሃግ እንግዲህ እየተቸገረ እንደሆነ ሁላችንም የምናውቀው ነገር ነው አይደለ? ያለፈው ዓመት እኮ በጣም trash ነበር። ምንም ዩናይትድን ሳይመስል ነበረ ክለቡ በዛ መልኩ እንዲያዘቀዝቅ አርጎት የነበረውና አሁን የተለወጠው ነገር እንግዲህ አሰልጣኝ staff ኡ ላይ እንግዲህ ሩድ ቫን ኒስተልሮይ ምክትል ሆኖ መጥቷል። ስለዚህ እሱን መስማት አለበት ነው የሚለው ሮናልዶ። እሱን መስማት አለበት ያለው ማንቸስተር ዩናይትድን ለማሻሻል ዩናይትድ ውስጥ የነበሩ ሰዎችን መስማት አለ በሚል አንድምታ ነው። ከዛም በኋላ ነው አያይዞ ሪዮን ራሱን ሪዮን መስማት አንተን መስማት አለባቸው፣ ሮይ ኪንን፣ ፖል ስኮልስ፣ ጋሪ ኔቪል እንደ ሰር አሌክስ ፈርጉሰን የመሳሰሉ ሰዎች መደመጥ አለባቸው ብሎ የተናገረው ዩናይትድ ቤት ውስጥ ተጫውተው ያለፉ ሰዎች ናቸው ዩናይትድ ሊረዱት የሚችሉትና የዩናይትድን አዲስ ዘመን ማበርከት የሚችሉት ብሎ ለመናገር የሞከረው ከዛ አንጻር ነው ማለት ነውና በዚህ issue ላይ እንግዲህ ሩድን መሰማት እንዳለበት ተናግሮ እንደዚሁም ደግሞ የዩናይትድ pundit ኦች አሉ አይደል፣ እነ ሮይ ኪን፣ እነ ፖል ስኮልስ፣ እነ ጋሪ ኔቪል የመሳሰሉት እነሱ መሰማት አለባቸው ብሎ ተናግሯል። ያው እንግዲህ አንዳንዴ እነዚህ ተጫዋቾች በተለይ እንደነ ሮይ ኪን፣ እነ ፖል ስኮልስ፣ ጋሪ ኔቪል የመሳሰሉት ትንሽ emotional ነገር የሆነ አንዳንድ ጊዜ ዘብረቅ የሚያደርጉት ነገር አለ አይደል? እሱ ነገር ችግር ይፈጥራል ዩናይትድ ላይ። እንዲሁም በጣም ብዙ አሰልጣኝ አላሰራ ይላሉ ተብሎ ራሱ የሚታሰቡት እነሱ ናቸው፣ በጣም ብዙ ስለሚያወሩ ማለት ነው። ግን ደግሞ እዛ ክለብ ውስጥ ብዙ ዓመት የቆዩ መሆናቸው ግን ማንም ሊክድ አይችልም። ይሄንን የክለቡን ባህል፣ ወግ፣ ጓዳ ጎድጓዳውን የሚያውቁ እንደሆኑ ስለሚታወቅ እነሱን መሰማት አለባቸው የሚል ንግግር ነው እንግዲህ ክርስቲያኖ ሮናልዶ የተናገረው ማለት ነው። ስለዚህ ወሳኝነቱ በዚህ መልኩ ይሄ ነገር መፈጸም አለበት ብሎ እንግዲህ ተናግሯል ማለት ነው ሮናልዶ። በመጨረሻም እንግዲህ አጠቃላይ ጠቅለል ሲያደርገው ወይም ደግሞ መጨረሻ ላይ የተናገሩን ብለን ስናበቃ እንግዲህ እግር ኳስን የተረዱት ሰዎች 99% በመልበሻ ክፍል ውስጥ ከነበሩት ሰዎች መካከል ነው። ተጫዋች የነበረው በዓለም ላይ በጣም ስኬታማ አሰልጣኞች ነበሩ፣ ወይም ደግሞ ምርጥ ተጫዋች የነበሩ ናቸው። ወይም ደግሞ ምርጥ ሳይሆን at least ተጫዋች የነበሩ በ professional ደረጃ የተጫወቱ ምርጥ አሰልጣኝ ይሆናሉ አለና ለምሳሌ ብሎ ፔፕ ጋርዲዮላ፣ ሰር አሌክስ ፈርጉሰን እነሱ በፊት ተጫዋቾች ነበሩ፣ በመልበሻ ክፍል ውስጥም ነበሩ። ስለዚህ መልበሻ ክፍል ውስጥ ያለውን ነገር ተረድተዋል። ከተጫዋች ጋር እንዴት እንደሚገናኙ ያውቃሉ። እነዚህን ነገሮች ሁሉ የሚረዱት ሰዎች ኳስን ተጫውተው ያለፉ ሰዎች ናቸው ብሎ ኳስን ተጫውቶ ማለፍ ምን ያህል ወሳኝ ነገር እንደሆነ ወይም ደግሞ በቃ ቡድኑ እንዲገነባ አንድ ቡድን ጥሩ የሚባል ነገር ላይ እንዲሆን እንግዲህ ምን ያህል ወሳኝ መሰረት እንዳላቸው ወይም ደግሞ ምን ያህል ወሳኝ እንደሆኑ እንግዲህ በደንብ በስፋት ተናግሯል ማለት ነው። ስለዚህ ሮናልዶ እነዚህ ነገሮች ተናግሯል። እንግዲህ ጠቅለል ሲደረግ ሮናልዶ ስለ ዩናይትድ መገንባት እንዳለበት ተናግሯል። ክለቦቹ እንደ አዲስ ነገሮችን ማዋቀር እንዳለባቸው፣ ከታች መጀመር እንዳለባቸው፣ ክለቡ ላይ invest ማድረጋቸው ትክክል እንደሆነ ተናግሯል። ግን ደግሞ ጊዜም እንደሚያስፈልገው ደግሞ እንደዚሁ ተናግሯል። ቴንሃግ ማንን መስማት እንዳለባቸው፣ ክለቡ ማንን መስማት እንዳለበት ተናግሯል። ቴንሃግን ሩድን ስማው ብሎታል። ክለቡም ደግሞ እንደነ ሮይ ኪን እንደነ ሪዮ አይነት ተጫዋቾች የቀድሞ ተጫዋቾችን የዩናይትድ legend ኦችን መስማት እንዳለበት ተናግሯል። እንደዚሁም ደግሞ እግር ኳስን የሚረዱት ወይም ቡድንን ማሻሻል የሚችሉት ወይም ጥሩ ቡድን መገንባት የሚችሉት ሰዎች እግር ኳስን ተጫውተው ያለፉ ሰዎች መሆናቸውን እንደዚሁ ገልጿል ማለት ነው። ስለዚህ በእነዚህ point ኦች ነው ሮናልዶ ጠቅለል አድርጎ እንግዲህ ስለ ዩናይትድ አሁን ያለው ሁኔታ ወይም ወቅታዊ ሁኔታ ላይ እንግዲህ አስተያየቱን የሰጠው ማለት ነው። እንግዲህ በጣም ጠቃሚ የሚባል ንግግርን ነው የተናገረው። እግር ኳስን እንግዲህ እንዳልኳችሁ ሳይሆን እንደምናውቀው ሁላችንም እንደምናውቀው ከ20 ዓመት በላይ እንግዲህ በ professional ደረጃ መጫወት የቻለ ድንቅ ተጫዋች ነው። ባሎንዶሮችን መሰብሰብ የቻለ፣ ቻምፒየንስ ሊጎችን መሰብሰብ የቻለ፣ የሊግ ዋንጫዎችን መሰብሰብ የቻለ፣ ብሔራዊ ቡድን ዋንጫን ማሳካት የቻለ፣ ኮከብ ጎል አስቆጣሪ በብዙ ዘርፎች የሆነ ትልቅ ተጫዋች ነው። ከምንም በላይ ደግሞ ዩናይትድን ከውስጥ ጀምሮ ስለሚያውቅና ለዩናይትድ ልዩ ፍቅር ያለው ተጫዋች ስለሆነ በዚህ መልኩ ስለ ዩናይትድ ቤት ያለውን ወቅታዊ ሁኔታ analyze ለማድረግ ሞክሯል። ከሪዮ ጋር በነበራቸው ቆይታም እንግዲህ ይሄን ነገር clear ለማድረግ ሞክሯል ማለት ነው። እንግዲህ የዩናይትዱ legend እንደዚሁም የእግር ኳስ legend ኡ ክርስቲያኖ ሮናልዶ ስለ ዩናይትድ፣ ስለ ማንቸስተር ዩናይትድ ወቅታዊ ሁኔታ የሰጠውን አስተያየት በዚህ መልኩ አቅርበንላችኋል። እንደወደዳችሁት ተስፋ እናደርጋለን። መጨረሻ ላይ እንግዲህ comment ማድረጋችሁን እንጠብቃለን። Comment እንድታደርጉ እንጋብዛችኋለን። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ይመቻችሁ።